ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁልኝ? በያላችሁበት ሰላማችሁን ያብዛልኝ። ዛሬ ከመርሳ ወጣ ብለን፣ ለነገሩ መርሳ ነው የሚባለው ኮሌጅ አካባቢ ነን ያለነው እና ወደታች ሂደን ማንጎ ምናምን ነገር ያለበት ቦታ አለና የነ ሳሊም ነው ያ እዛ ቦታ ሂደን እስኪ ፈታ እንበል ብለን እየሄድን ነው ማለት ነው። ሳሊምና መርከዝ ዩብ አሉ እና እነሱ ጋር ሆነን ባንድ እየሄድን ነው። አብራችሁን ኑ፣ እንወዳችኋለን። እስኪ ሀገራችሁን እስኪ በትንሹ እናስቃኛችሁ። ከጨቆርሳ ታችኛው ጨቆርሳ ወደ ላይ ከፍ ይላል ትንሽ ከኮሌጅ ወረድ ብሎ ማለት ነው እና ግንባታ ተጀምሯል። ገና ዛሬ ያየኋት ነው። የሚገርማችሁ ወደዚህ መጥቼ አላውቅም። ገና ዛሬ አንተ እዚህ አካባቢ ፎቅ ምናምን አለሰ። አረ የሚገርም አንተ ቢላሂ በዚህም ተጀምሯል ግንባታ እያየሁ ነው።
ግንባታ በግንባታ።
አረ መርሳ ባይዞ ለውጥ ላይ ነች።
ለውጥ ላይ ነን። ሁላችንም ቢሆን ለውጥ ላይ ነን። ማንጎን በላይ የሆነ ሰው ደግሞ ሊናገር
አርግ እዚህ ላይ ኦባ ኦባ ወ ወ ወ ኤ
ዘል እስኪ jump rope።
ወለበ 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 ወለበ።
ሲበዛ ማለት ነው። ከቤቱ ይረስ
የእኛን ይሄ ላሳያችሁ ነው። ማንጎውን ማሳውን ማለት ነው።
የኛ ነው ያልከው? ኧረ ሙስጠፋ በቁ
ግመል። አቋራጭ ነው የገባ ነው እንግዲህ ያኛው ቁልፍ ሲሆንብን በሌላ እርሻ ገባን። ባለቤቱም መጥቶ በዱላ አለን። እንግዲህ ይለይል እዚሁ ያው የሚያይንም የለም። በየት ነው የምንገባው? ኧረ ይሄ ሰውዬ ሌባ በበሩ አገባብ። ኧረ በአላህ حبيبي come to መርሳ ያስብላል። አሁን ደግሞ welcome to መርሳ ትላለህ። እዚህ ጋር አቮካዶ አለ። Oh my God! እዚህ ጋር ማንጎ አለ። ትላለህ አባት፣ እኔ አባት ማነው ምኖቹ ናቸው የሚገምጡት? አንተ እንደዚህ እያደረጉ የሚጥሉት። ይሄ ምን ማንጎ ነው? ይሄ ምን ማንጎ ነው? የኛ ነው حبيبي። ይሄ ደግሞ የፈረንጅ apple ነው። ይሄ apple ማንጎ የሚባለው ነው የፈረንጅ ማለት ነው። አንተ የሚጠብቀው የለም ግን ይሄን ሳሊ oh my God! ታውቃለህ፣ ወሎዬ መሆን ያኮራኝ ታውቃለህ። ይሄን ሳይ ይኸው እዛ ተቆርጧል። ባለህ እዚህ ጋር
ለራሱ ወፍ ምናምን እንደዚህ አልፎ አልፎ ሙስጠፋ መልቀሚያዋን አውጣ ወደ ለቀማ ሊገባ ነው። ማንጎ ማለት ነው። በጣም ከመቅላቱ የተነሳ ልክ ሲመጣ ማለት ነው። እና አሁን ልንነቀንቀው ነው ዛፉን ማለት ነው።
በለው እኔ አላምንም። ቁርቁራ እንደ ቁርቁራ ሆም ማለት። እኔ እየበላሁ ነው ግን ባይዘው እሱ ቀልቷል። አሁን
ግን አሁን ያው ብዙ ስለሆነ በጣም ስለማንዘልቀው በጣም የቀላ በጣም የቀላ ነው።
ለቀሙ ከሱ ያለው እናንተ እኔ ሳወርድላችሁ ማንጎ አምና በደንብ ምታት። ምርጥ እቺ ቀልታለች። የትኛው ጋር ወደዛ ያለው ሙስጤ እንትን ያልሽው ሙስጠፋ የለቀመው ትናንሽ ነው እዛ ጋር። የኔ ግን የተለየየው እድል ጠመውበታል። አዎ እሱ አውቃለሁኝ። ማንጎ ግን በጣም የሚገራርም ነው ወላሂ። ሳሊም በመንቃሊፎ ነው የሚያወርደው። ሞንቃሊፎ ነው የሚባለው ታውቃለህ? አ እሱ ሞንቃሊፎ ነው የሚባለው። መንቃሊፎ ሳይሆን ሞንቃሊፎ የጋራ ነው። ፍቅር የኔ ይሄ ማንጎ የማን ነው? የኔ ወላሂ ሲለን መርሳ በቃ አትሉም እንዴ? ወላሂ ወላሂ እንደ ይሄን የመሰለ ማንጎ ወላሂ ማየት አትፈልጉም? መብላት አትፈልጉም እንዴ? ወላሂ ታዩትም እንዴ አቦ አሁን እንዲሁ ወላሂ እንዲህ አይነት ነገር እኮ በክረምት ወላሂ ሰሜን ወሎ ላይ አይታጣም።
This is ቆራጭ ኳልቶ ማንጎ መቆረጥ እንጂ።
ኧረ መቀመር እዚህ ጋር እዚህ ጋር እኔ ያወረድኩት ግን የሚገርም አይታይሽ አይታይሽ?
ሙስጠፋ እየበቀለ ይሄኛው እንደ ቁርጥ
አወርዳት ይችላል።
ያዝግ ያዝግ። አዎ ተቆርጦ
ሳሊም እዛ ውስጥ አያት አተ አያት እዛ ውስጥ አዎ ግባ ሂድ ሂድ። አዎ ኧረ አይደለችም አንተ መተህ ነበር። አያት ከዛ ላይ አያት እዛ ጋር አያት አየው እጄን እዛ ጋር ላይ ላይ መጨረሻ እዛ ላይ በደንብ እኔ ተናግሬ ሁለቱንም ጣልከው።
ባስማት ነው።
ይሄን ብቻ ነው የለቀምኩት ግና ሙስጠፋ ለቀ ዝም ብሎ ነው። ዝም በል ሙስጠፋ የበች ነው እያንጠለጠለ የሚያመጣው። ይሄን የሞላው የእሱ ነው የተሸከመ ይችላል፣ ግን በጣም ጎበዝ ነው።
እንግዲህ አሁን እንደዚህ አድርገን ልንሄድ ነው። እንደዚህ አድርጌ ማለት ነው።
Bye bye ተለያየን። ይሄ በቃ ዝም ብሎ በቃ
ኧረ ልብላበት። እኔ እኮ እስካሁን ሰለፋ ስለነበር ነው አሁን የምበላው እየተካው ነው።
እኔማ ልበላለሁ። አንተ ብላና።
አምና ጁንታ ስለበላው ማንጓችን በጣም ይታወቃል። በጣም ይሄን የመሰለ ማንጎ ሳንበላው ጥንቅሽ ሳይቀር በዛው የሰለነ ሳሊም ማንጎ በቃ ምንም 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 ይሁን በቃ አንደኛ የሚመሰክረው ነው።
Comment የለም።
ስለ ማንጓቸው ምናምን በቃ ሁሉም ነገር። እናንተ እስኪ ደግሞ ማንጎን በሙሉ ያው ቪዲዮ ላይ አለ እና በደንብ እዩትና ምን ትላላችሁ? ይሄንን እዚህ ድረስ ያደረገው የሳሊም አባት ነውና ምን ትላላችሁ? Comment ላይ እስኪ ያስቀምጡ።
ሳሊምም ያው አግዘዋል፣ አግዝ ነበር ፊት እየመጣ
ወላሂ ብዙ አግዣለሁ። አልሐምዱሊላህ። ያው ይሄ ሲተከል ጀምሮ ነበር። ከዛ ግን ካደገ በኋላ ያው ወደ ትምህርት ምናምን focus እናድርግ ብሎ ቤተሰብ ስለተጫነ ያው ወደ ትምህርት ነበር። እና አሁን እንደምታውቁት social media ላይ ምናምን ነው እንትን የምለው እና የግል ስራ ነው የምሰራው እንጂ የእርሻ ስራ ብዙም አልመጣም። ዛሬ ግን ማገዝ አለብኝ ብዬ ስለተሰማኝ ነው የመጣሁት። ብቻ መስራት ያልቆጨኝም።
በጣም
የሚገርም ነው።